Abaaboo guys, abaaboo afur kenna guys, abaaboo afur, abaaboo afur.
Let's go guys, one one flower, let's go. Thank you ማሮቼ። Let's go guys, let's go, let's go, let's go. Thank you ማሮቼ፣ thank you ሶል፣ thank you የኔ ፍቅር፣ thank you ማሮቼ።
Abaaboo afur kenna guys.
Thank you.
Kanan jibbe.
Thank you፣ ሁላችሁንም አመሰግናለሁ።
Oh, thank you, thank you, thank you, thank you, thank you, thank oh, si jala darbee, sorry, I am sorry.
Triple ነው guys፣ triple, triple, triple። በሶስት ነው የሚያባዛው guys፣ let's go. Thank you የኔ ፍቅር። በሶስት ነው የሚያባዛው guys፣ let's go, let's go. Thank you የኔ ቆንጆ። Let's go guys, triple, triple.
Guys, tap tapiif copy link godhaa, viewun koo gadi jedheera. Guys, tap tap copy link, guys, tap tap copy link. ፋሲካ፣ እኔ ግን ዱባይ ብመጣ ወላሂ መጀመሪያ አንቺን ነው የማገኘው። አንቺንና ነስሪ አኖሌ በጣም
የምር welcome, welcome። ነይ፣ ዶሮ ወጥ ሰርቼ ነው የምጠብቅሽ። አንቺ ብቻ ነይ።
ወላሂ በዛ ባለሙያ ነሽ፣ አይሻለሁ ሁሌ።
ሶልዬ የኔ ፍቅር፣ thank you so much, thank you ሶልዬ የኔ ቆንጆ። አንቺ ብቻ ነይ፣ ዶሮ ወጥ ሰርቼ በየአይነት ፏ አድርጌ ነው የምጠብቅሽ።
Link ናጎዳ።
ነይ፣ መች ትመጫለሽ? Thank you እሺ ሶልዬ። Guys, ሶልን አመስግኑልኝ።
ገና ነዋ፣ ገና ኢትዮጵያ ገብቼ ካልሆነ እንዴ በዚህ መምጣት አልችልም።
በዚሁ አቺም እንዴ ለካ።
ይቻላል፣ ግን ገና ነው። ገና ፓስፖርት ምናምን እንትን ማለት ይፈልጋል።
አልጨረስሽም።
አዎ።
አዎ፣ ሲያልቅ
እንጂ ዱባይን በጣም ነው የምወዳት።
Thank you.
በጣም እመኛታለሁ ዱባይ።
ትመጫለሽ። በጣም የምታምር ሀገር። Thank you የኔ ቆንጆ ይውዬ። በጣም የምታምር ሀገር።
ደግሞ ልጆች በጣም ይወዱሻል እናያለን። ወላሂ በጣም መልካም ሰው ነሽ አንቺ። እንደዚሁ ቀጥይ፣ እንደዚሁ ማለት ነው ወላሂ።
የኔ ቆንጆ አመሰግናለሁ ማሪ። እኔ አንቺን ድሮ ነው የሆነ ጊዜ እንትን ነው ቲክቶክ የለኝም ሰው።
ቪዲዮሽን ሳይ ፍቅረኛ ብላ ክሎሮክስ ጠጣች ባሉበት ጊዜ።
የእውነት ግን ጠጣሽ ለፍቅረኛሽ ብለሽ?
አዎ ወላሂ በጣም ነው የማፈቅረው። ወላሂ ፋሲካዬ፣ ወላሂ ሞቼ ነበረ።
ኧረ ዝም በይ የምር የምር።
እውነት እኔ ማያቀኝ የለም ወላሂ።
ወይኔ ወይኔ፣ ተጣልታችሁ ነው?
በቃ እሱ እኔን በቃ ካደኝና በቃ አልፈልግሽም። መጀመሪያ እኔ ነኝ እንትን ያልኩት፣ እምቢ ያልኩት። ከዛ በኋላ ደግሞ እኔ ደግሞ ሲበርድልኝ ስለሱ ሄደዋል ሌላ ያዘ። ከዛ አበርኩ። እዚህ ቲክቶክ ላይ እኮ እዚህ ላይ በመጽሐፍ ምናምን የማያቀኝ የለም። እኔ ሲጀመር ዘረኝነት የለብኝም። ብሔር ብሔረሰቦች ናቸው የሚወዱኝ። በቃ በዛ የተነሳ
ኧረ እኔ በፊት ነው የማውቅሽ እውነት ለመናገር Snapchat ላይ famous ነበርኩ። በእኔ ስልክ ሳይሆን በራሳቸው እየለቀቁኝ።
እነ አንቺን?
አዎ፣ እነሱ እየለቀቁኝ።
እንዴ በዛ ዘመን ወይኔ ወይኔ። ቆይ ለምን አንቺ አልከፈትሽም በዛ ጊዜ?
ኧረ እኔ ያኔ ኢሞ ነበረ እግሬን ሰቅዬ የማወራው፣ ትዝም አላውቅም። ኢሞ ነበር ያኔ ፍቅር ውስጥ ነበርኩ እኔም።
Okay.
ግን ይገርማል።
ከባድ ነው ግን አሁን።
ግን አሁን ላይ ፍቅሩ ሲያልፍ ለሱ ብዬ ራሴን ማጠፋ አይገባውም አላልሽም?
አላልኩም። ለምን እንደሆን ታውቂያለሽ?
ይገባዋል።
ፋሲካ፣ ፍቅር ምንም አላደረገም። ሰውየው ባለቤቱ ነው። ገባሽ? ፍቅር ሁሌም አለ። አንቺ አፍቃሪ ከሆንሽ፣ እኔ አሁን አፍቃሪ ስለሆንኩ ሁሌም ፍቅር ከኔ ጋር ነው ያለ። እኔ ደግሞ ፈጣሪ አንድ ቀን ለኔ የሚለውን የኔ የሚለውን እንደኔ የሚያምነኝ፣ እንደኔ እኔ እንደማምነው እሱ የሚያምነኝ የሚወደኝ እንደኔ ሊሰጠኝ ይችላል ፈጣሪ። ስለዚህ እኔ ከፍቅር አልቆም።
ይሰጥሻል፣ ግን ለማንም ብለሽ መሞት የለብሽም። ራስሽን አደጋ ላይ ማቆም። ምክንያቱም ምንም ፍቅር ያልሹም ጥሩ ነው፣ ግን ትማሪበታለሽ አይደል? አሁን ተምረሽበታል።
ያው አሁን ተምሬበታለሁ። ህይወትን ተማርኩባት፣ ብዙ ዓለም አየውኝ። ገባሽ? በቃ በዛን ሰዓት እኔ እሱን ካጣው ራሴ የዛን ቀን እንደው ፈጣሪ እንትን ብሎኝ ነው እንጂ ማኪና ወቅሻት አይደል? ማኪኔ ጋር ስለነበረች ነው እንጂ የዛን ቀን እንዴት መሰለሽ፣ እንደውም ከፎቅ ላይ ከስድስተኛ ነን ምናምን ከዛ ላይ ራሴን ለቅ ብዬ አልነሳም አሉ ከመስኮት ጋር፣ ገባሽ? ከዛ ሄጄ ክሎሮክስ ጥጥት ታረኩልሽ። ከዛ በቃ ግን ከጠጥቼ ራሱ ወደው ነበረ።
ኧረ ኧረ፣ ለነገሩ ፍቅር እኮ እንዲህ ነው፣ ይከብዳል። ግን no ሁለተኛ እንዳታስቢው።
ምክንያቱም ካለፈው በኋላ አይገባው ማንም ሰው። Thank you ማሪ።
ማንም አይገባውም።
እኔ ራሱ ሰው ብዬ ሰውነቴን በሽቦ ውጣ ከውስጤ እያልኩ በሽቦ ስፈትግ ነበረ። በሰውነት በመታጠብ ከላይ ላይ የሚሄድ እየመሰለኝ ፍቅር ግን አይሄድም። አንቺ ነው ያለው።
አይሄድም ንጹህ ልብ ካለሽ ፋሲካዬ፣ አንቺ ንጹህ ልብ ስላለሽ ሁሌም ቢሆን ሰው መጥቶ ቢጎዳሽ ለሰዓቱ እኔ ከዚህ በኋላ እንትን ያለሽ እንጂ ትንሽ ቆይተሽ ልብሽ ሩህሩህ ስለሆነ አትተይም ያን ነገር። ግን ደግሞ በፍቅር ትማሪያለሽ። ከዚህ በኋላ በህይወትሽ ውስጥ መጥቶ የሚገባው ሰው ያ መጥቶ የሚገባው ሰው ገባሽ፣ እንደ መጀመሪያው መሆን የለብሽም። እየፈለግሽ እንኳን የሆነ ነገር መዋጥ መቻል አለብሽ። እኔ እንደዛ ብዬ ነው።
ፍቅር ያንን ሰው እኮ እድሜ ልክ አትረሺውም። አንዴ ነው የምታፈቅሪው እኮ ፍቅር ያ ሰውዬ እዚህ ውስጥ አለ፣ ሁሉ ጊዜ አለ። አንቺዬ አይሄድም ደግሞ ሲያስጠላ።
ይሄዳል፣ ይሄዳል፣ ይሄዳል። እውነቴን ነው የምልሽ፣
ይሄዳል። አይወጣም ከዚህ ውስጥ።
ይቆያል። 1 2 አመት 3 አመት ሊቆይብሽ ይችላል። 4 አመት ሊቆይብሽ ይችላል እንጂ ከዛ በኋላ ይወጣል እሱ ራሱ። Thank you አንቾ። እና ከባድ ነው። አፍቅረሽ ታውቂያለሽ?
አፍቅረሽ የኔ ፍቅር በጣም ብዙ መስዋዕት የከፈልኩበት። Thank you የኔ ፍቅር።
ወላሂ በይ።
ያኒ በጣም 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 ወድጄው ከመጠን በላይ የለም። ህይወቴን በሙሉ የሰጠሁት ሰው ለዛው።
የልጅሽ አባት ነው ወለ?
አዎ።
የት ነው ያለው አሁን?
አሁን ተለያይተናል። Already አግብቷል። ግን ደስ የሚልሽ ነገር አይቆጨኝም። እንኳን ከሱ ወለድኩ፣ እንኳን የልጅ አባት ሆነ። ብንለያይ ምን ቢል ቢከዳኝ ምናምን ልጁን ልጅ ውስጥ አይኑ ውስጥ እሱ ስላለ አዲ ምንም አይመስለኝም።
አዎ፣ ግን ያኔ ይከብዳል። ገባሽ? የምትወጂውን ሰው እኔ እንጃ፣ እኔ ይከብደኛል። ግን ማፍቀር ጥሩ ነው አለ ፋሲካ።
ማፍቀር እንዴ፣ ማፍቀር እኮ ማለት መኖር ነው። ፍቅር ሲይዝሽ እኮ ነው ህይወት ምን አይነት እንደሆነ የምታውቂው። በጣም ይጣፍጣል፣ ደስ ይላል ፍቅር። ማፍቀር ካልቻልሽ ምን ኖርሽ ታዲያ? ከፍቅር ውጭ ያለ ህይወት ይጣፍጣል ነው?
አይጣፍጥም፣ ደስ አይልም። ፍቅር ካለ ግን ሁሉም ነገር
እንኳን አየሁት፣ እንኳን ጠበስኩት።
ፍቅርን የመሰለ
ይሄን የመሰለ ወንድ ልጅ ሰጠኝ። አሁን ልጁ ራሱ ፍቅር ነው፣ ወሬው፣ ሁለ ነገሩ። እንኳን ጠበስኩት። Thank you የኔ ፍቅር።
ደስ ይላል ወላሂ። ግን ለአንቺ ፍቅር ምንድን ነው ለአንቺ ፋሲካ?
ለእኔ ፍቅር ማለት እንደ እምነት ነው፣ ሁለ ነገርሽ ነው። ፍቅር ሲኖር መሀልሽ ያስተሳስርሻል በሁሉ ነገር፣ በሁሉ ነገር እምነት ነው ፍቅር። ያ እምነት ሲጎል ደግሞ ያ ፍቅር መንገዱን ይስታል። ግን ከተለያየሽ በኋላ ራሱ የእውነት ያንን ሰው ከልብ አፍቅረሽው ከሆነ ጥሩ ነገር ነው የምትመኝለት፣ የተሻለ ህይወት። እሱ ቢበድልሽ ራሱ በደሎቹ የሚታዩሽን ዘግይተው ነው።
እሺ፣ ማፍቀር ይሻላል መፈቀር ፋሲካ?
መፈቀር፣ መፈቀር። ማፍቀር እኮ መባከን ነው። ዝም ብለሽ ከማያፈቅርሽን ከመከተል እሱ ይከተል የሚያፈቅር። Thank you ውዴ። ማፍቀር ዋጋ አለው።
ማፍቀር ነው፣ መፈቀር አይደለም፣ ማፍቀር ነው።
መፈቀር፣ መፈቀርን የመሰለ ነገር የለም።
አይጎድም ያኒ ስልሽ ማፍቀር ይሻላል
ትችያለሽ። እሱ ግን አንቺ ግን አፍቅረሽ እሱን በጊዜ መፈቀር ግን ደስ ይላል።
ማፍቀር
ለምን እሱ በሚሰጥሽ ቦታዎች በሚሰጥሽ ነገሮች አንቺ ትወጂዋለሽ። ካፈቀርሽ ግን በቃ እድሜ ልክሽም እሱን መከተል ነው።
ያፈቀርሽውን ሰው ፋሲካ የፍቅር ጥያቄ አሁን የሆነ ልጅን አፍቅሬው ከማጣት እኔ እያፈቀርኩት እየወደድኩት እሱ ሳያቅ ሄዶ ሌላ ሰው ከሚያገባ ብጠይቀው ምን ችግር አለው?
ምን ችግር አለው? አባቴ ምን እኔ ወድጄው ለዛው መከራዬን አይቼ እኔ መስተንግዶ ነበረ የምሰራ። ሁል ጊዜ እየመጣ ፍሪጅ ጎን ነበር የሚቀመጠው።
ቆንጆ ነው፣ በዛ ላይ ጸባይኛ ነው። ሳየው በቃ ልቤ ፍስስ ይላል። ከዛን አንድ ቀን ነገርኩት።
Okay፣ ከዛን በቃ ምን ብለሽ ነገር? እኔም እንደዚህ ነኝ። እኔ የምወደውን ሰው ገልጽ
እያዘኝ ነገር ጥሎኝ ሄደ። እሺ፣ ምንም መልስ ሳይሰጠኝ ጥሎኝ አልሄድም። ከዛ ሲመጣ ገላምጠው ጀመር። ኮስተር እያልኩበት ሰርቪሱን እየያዝኩ አጠገቡ ምንቅር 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 እላለሁ። በዚህ ሰርቪስ ልበለው እንዴ እላለሁ በውስጤ። ከዛ በኋላ ከ4 ቀን ምናምን በኋላ ራሱ ጠየቀኝ። እኔም ወድጄሻለሁ ብሎኝ ከዛም እኛለች ብሎ ፈርቶ ይሆን አላውቅም። ከዛም በቃ ከዛ በኋላ ደግሞ አገሩ ወስዶ ቤተሰቦቹን ሲያስተዋውቀኝ ከሱ ይበልጥ እናቱን ወደድኳት። እናቱ በጣም ምርጥ ሰው ነች። የመጨረሻ ምርጥ ሰው ታውቂያለሽ። በቃ ሁሉ ነገር ቤተሰብ አገኘሁኝ። እኔ የምፈልገው አይነት ቤተሰብ ነበረ። በቃ ያንን ቤተሰብ ሳገኝ አገባሁኛ።
ተጋባች።
ሳላሽ
ደስ ይላል። ፍቅር ግን ደስ ይላል እኮ። ሰዎች እንዲህ ይላሉ ፋሲካ።